ማኛ፣ አሁንም ቅድስት ድንግል ማርያም ወደ ቤትህ ትመልስህ። ተመለስ ወደ ቤትህ፣ ወደ ቅድስት ድንግል ማርያም ተመለስ።
ጴንጤ ሙሉ አልፈልገውም ቢል ለብቻዬ ጌታን አመልከዋለሁ። ለብቻዬ፣ እልህ አይደለም፣ ፉክክር አይደለም፣ ምን አይደለም። ከጌታ ውጪ አዳኝ እንደሌለ የገባኝ ሰው ስለሆንኩኝ በፍጹም ሊያባብሉኝ ብዙ ጊዜ መጥተዋል። ኦርቶዶክስ እኔን ለማባበል አትምጡ please። ለራሳችሁ እንዳኑ ደስተኛ ነኝ። እናንተ የራሳችሁን ብትድኑ እኔ ደስተኛ ነኝ። አልዳናችሁም። ስላልዳናችሁ ነው። ቤተ ክርስቲያን ሌላ ሰው፣ ሌላ ቦታ ሌላ ሰው ናችሁ። ዘጠኝ አይነት ባህሪ ያላችሁ። ስለዚህ እኔ ጋር መጥተህ ጭራሽ ጴንጤነት አያምርብም ኦርቶዶክስ ነው። ኦርቶዶክስ ሆኜ ስሳደብ ነበር። ኦርቶዶክስ ሆኜ ስለ ኢየሱስ ክርስቶስ ለነገሩ ስለ እሱ በድፍረት የምናገር ሰው ነኝ። አልዳንኩኝም። ስለ ኢየሱስ በየቀኑ አልመሰክርም ነበር ኦርቶዶክስ ሆኜ። የሚመሰክርም የላትም። እኔ ሳልሆን የሚመሰክር የላትም። ወጥቶ ስለ ኢየሱስ አይሰብክህም። የሚሰብኩ አብዛኛው ስለ ቆሾ ቆምቦሬ ነው። አይሰብኩም ስለ ኢየሱስ። ስለ ኢየሱስ ሲነገር ተንደርድረው መጥተው የሚሳደቡት ለዛ ነው። ኢየሱስ ቢሰበክ ኖሮ ማንም እየመጣ ስለ ኢየሱስ ሲሰበክ አይበሽቅብህም፣ አይናደድብህም፣ አያኮርፍህም፣ አይሰድብህም፣ አያንጓጥህም። አዎ፣ እዛ ቤት ስድብ ነው ያለው። ስድብ በኮንቴነር ይሰጧቸዋል። ስድብ በማይረባ ነገር ይሰጣቸዋል። ስለዚህ ይመጣሉ። ስድብም ብንተው እንድንሳደብ የሚፈልጉ፣ እንደዚህ ሆነ ለማለት ስማችንን ለማጥፋት ይመጣሉ። ጌታ ክብሩን ይውሰድ። ጌታ የሰጠኝ መንፈስ ቅዱስ ማንም ሊወስድብኝ አይችልም። ለእኔ የሰጠው ጌታ ነው። ማንም ሊወስደው አይችልም። ነገርኩ። ድፍን ጴንጤ ኦርቶዶክስ ቢሆን እኔ ብቻዬን ጴንጤ ሆኜ ጌታን አመልከዋለሁ። ጌታ በክብር ለብቻው የሚመሰገንበት፣ የዓለም መድኃኒት ተብሎ ስም የሚጠራበት፣ ለጌታ ብቻ አምልኮ፣ ለጌታ ብቻ መዝሙር ያለው ጴንጤ ጋ ነው። ማንም ሌላ የለውም። Yes፣ ክብር ለኢየሱስ ይሁን ለማለት የሚተናነቀው ማንነት ካለው ጋር እኔ እብረት የለኝም። I don't got that። ስለዚህ አሁንንም የምናገረው ምንድን፣ እኔን ለማባበል እንዳትሞክር። ከጌታ ከኢየሱስ ክርስቶስ የሚለየኝ አንዳች ነገር የለም። በምንም ልታባብል ብትመጣ it's not gonna work። እኔ ጌታ ኢየሱስ ስል ትበሽቃለህ። እንደነገርኩ ነው። ገና ብዙ ትቃጠላለህ። ለብቻ ያመልከዋለሁ እያልኩ ነው። ለብቻዬ ነው view ዜሮ አስገባው እያልኩ ነው። እኔ የከፈትኩት page ለዮኒ ማኛ ብዬ ነው የከፈትኩት። እኔ የምፈልገው message ላስተላልፍበት ነው የመጣሁት። አንተ ደስ እንድል ብዬ የማንንም ቆሾ ቆምቦሬ ስም አልጠራም። የምጠራው ኃያል የሆነ ስም የኢየሱስ ክርስቶስ ስምና ስም ብቻ ነው። እሱ የሚከብርበት page ነው። Bottom line።
ማርያም አላለም። ወደ መላእክት አላለም። ቁረቡ ስገዱ አላለም። ኮተት። ይሄ በደሙ ላይ የተደረገ መርገም ነው። ይሄ በደሙ ላይ የሚደረግ ድሪቶ ነው። ይሄ ድሪቶ። ኢየሱስ መስቀል ላይ የከፈለው ዋጋ በቂና ከበቂ በላይ ነው። አንድ ምሳሌ ሰጥቼ ልረፍ። አንድ ምግብ ቤት ብትገቡ ሶስት አራት ሆናችሁ አንድ የሚያውቃችሁ ሰው ደግሞ ጥግ ላይ ሆኖ ቆይቶ ምግብ ከበላችሁ በኋላ ያኛው ሰው የነዛ ሰዎች ሂሳብ ስንት ነው ቢል፣ በቃ ይህን ያልነው 1000 ነው 2000 ይበል፣ የተጠቀማችሁበትን በሙሉ፣ የተጠቀማችሁበትን ሁሉ ጠቅልሎ ቢከፍልላችሁ የነዛን ሰዎች ሂሳብ ብሎ በቃ ዘጋው። ከዚያ በኋላ ና ና ና እንዴት ነው ሂሳብ ስንት ነው ቢሉ ተከፍሏል ነው የሚላቸው። ተከፍሏል። ምን ብሏል? ተከፍሏል። እንዲው ትንሽ እንዲው ስንት እንጨምር ብትሉት እንዴ እብዶች ናቸው እንዴ? ተከፈለ እኮ በቃ አለቀ። ይሄ እንኳ ተከፍሏል። አሁን ኢየሱስ ምን አለ? ተከፍሏል። እዳችንን ከፈለልን ጌታ ስሙ ብሩክ ይሁን። እዳችንን ወሰደልን፣ አጸደቀን። አሁን ተዝናንተን ነው ከረገጥነው በላይ ከረገጥነው ምድር ይልቅ የዳንበት ነገር እንዲሁ በጣም መተማመኛ አለታችን፣ ምርኩዛችን ኢየሱስ፣ ክብራችን ኢየሱስ፣ ሞገሳችን ኢየሱስ፣ የክብር ቀንዳችን፣ አክሊላችን፣ ሕይወታችን የምንመካበት ኢየሱስ። ክብር ለኢየሱስ። የምንመካበት፣ ለሚደገፉበት ሁሉ መደገፊያ የሆነ ምርኩዝ የሆነ እርሱ። ዞር አትበሉ፣ ወደ ኢየሱስ ነው። ማርያምን አልገለጣትም፣ አላስተማራትም። ኢየሱስ እንኳ ይኸው እናት መጣለች ሲል እንኳ ማን ነው እናት? ዞር በል ነበረ የሚለው። አረ እናት መጣች፣ ወንድሞችም ምናምን ነገር ይፈልጉሃል ሲል ተው፣ እናቴ ማናት? ይሄው እናቴ የእግዚአብሔር ቃል ሰምተው የሚፈጽሙ ናቸው። መጣች እንዲህ እናቴ ቅድስቷ፣ ብጽቷ፣ ውድስቷ እንትኗ መጣች እንዲህ አላለም። አይወጣውም። ኢየሱስ ጻድቅ ነዋ። የአባቱን ክብር ብቻ ነው ለመፈጸም የመጣው። የላከውን ያውቃል። እሷ አይደለችም የላከችው፣ እሷ አይደለችም ስምሪት የሰጠችው። ከሰማየ ሰማያት እንዲወርድ ያደረገው፣ በስጋ እንዲገለጥ ያደረገው ማን? አብ፣ አባቱ አብ። እና ለአባቱ አብ ነው እንትን የሚለው የሚገዛው። ክብር ለኢየሱስ ይሁን። ስለዚህ ዛሬም ደግሞ ኢየሱስን በተመለከተ ዛሬ ማታ ከፈለጋችሁ ክብር ለኢየሱስ ብላችሁ መግባት ትችላላችሁ። 1 ሰዓት አካባቢ እንደዛ አይነት አለን። ኢየሱስን እንገልጠዋለን። ኢየሱስን እንወቀው። ትውልድን ያሳረፈ፣ ትውልድን ያጸደቀ፣ የአጋንንትን መንደር የሚያናውጥ ስም ያለው ኢየሱስ፣ መዳንም በሌላ በማንም የለም የተባለለት ኢየሱስ፣ በሰማይ ላይ ሌላ ፕላኔት የሰራልን ኢየሱስ፣ ሌላ ዓለም የሰራልን ኢየሱስ ሌላ አለ አለ። መጥቼ ወስዳቸዋለሁ። በአባቴ ቤት ብዙ መኖሪያ አለ አለ። ማርያም እንደዚህ ብላ አታውቅም። ገብርኤል እንደዚህ ብሎ አያውቅም። መላእክት እንደዚህ ብሎ አያውቁም። ማናቸውም ቢሆን በሰማይ የተሰራ ቤት አለ ብሎ አያውቅም። ሊሰራም ከቶ አይችልም። ማን ስለሆነ አያውቀውም። እንዲያውም አያውቁትም። ይህን ነው እያልን ያለን። በጌታ ፊት ጸንታችሁ ቁሙ። ኢየሱስ ያድናል። ኢየሱስ ሕይወት ነው። ኢየሱስ መድኃኒት ነው። ብቸኛ መድኃኒት የእግዚአብሔር ልጅ። ተባረኩልኝ። እግዚአብሔር ይባርካችሁ። ስለሰጣችሁኝ ጊዜ እጅግ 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 በጣም አደንቃቸዋለሁ። እባርክሻለሁ የኔ እህት፣ የቤቱ ባለቤት። እግዚአብሔር በነገር ሁሉ ይባርክሽ፣ በነገር ሁሉ ይባርክሽ የኔ እህት። የአንቺን ስራ እግዚአብሔር እንደገና ይስራ። አንቺ የእግዚአብሔር ቤት እየሰራሽ ስለሆነ እግዚአብሔር ደግሞ ከአንቺ በላይ ለአንቺ ይተጋል፣ ለአንቺ ይሰራል። እግዚአብሔር ነገርሽን ይሰራል፣ ህይወትሽን ይሰራል። እህቴ፣ አንቺ አቃተኝ የምትይው ነገር እንዳይኖር እሱ ደግሞ በአንቺ ቤት እርሱ ዋና ዋና ይሁን፣ አክሊልሽ ይሁን፣ ሞገስሽ ይሁን፣ ክብርሽ ይሁን፣ የምትደገፊበት እውነተኛ መደገፊያ ይሁንሽ የኔ እህት። እዚህ ያላችሁ ሁላችሁ የምትደገፉበት ኢየሱስ፣ ክብር ለኢየሱስ ይሁን እና ተባረኪልኝ። ከታች ያላችሁ ሁላችሁም ብሩካን ሁኑ። Mic free።
አሜን። እግዚአብሔር ይባርኮት አባታችን፣ ጌታ ይባርኮት። እግዚአብሔር ከዚህ በላይ መጠቀሚያው ይሁኑ፣ የእሱ ዕቃ ይሁኑ። እውነት ተደስ የሚል ጊዜ ነው እያሳለፍን ያለ ነው። ያው የገባንበት ርዕስ በትናንትናው ዕለት ኤርሚ እግዚአብሔር እንዴት እንደረዳው ምን ታዘባችሁ በሚል ነው። አስተያየታችሁን ምናምን መናገር ትችላላችሁ። እግዚአብሔርን በመፍራት አዳዲስ የመጣችሁ welcome እላለሁኝ። ተባረኩ። መናገር የሚፈልግ
እሺ፣ ይሄ ነው ጥያቄው። መልካም። እሺ፣ አንደኛ ምንድን ነው? ድሮም ቢሆን ምኩራቦቹ ሁሉ ባሉበት አልቀየራቸውም። ኢየሱስ የራሱ የሆኑትን ያወጣ ነበረ። ለዚህ ነው ሎዶቅያ ቤተ ክርስቲያን ለምን ምን ይላል? ሁሉ ነገር አለኝ ብላ፣ ከበሮ አለኝ፣ ጸናጽሉ አለኝ፣ መቋሚያም አለኝ፣ ሁሉ አለኝ ያለች፣ ህንፃው አለኝ ስትል የነበረች፣ አባቶች የኔ ናቸው እንደምትለው እንደ ኦርቶዶክስ የነበረች ቤተ ክርስቲያን ሎዶቅያ ጌታ በውጭ ቆመ። በውጭ ቆሜ አንኳኳለሁ፣ ከዛ የሚከፍትልኝ ቢኖር ነው ያለ።
አሁንም ኢየሱስ በውጭ ቆሞ እያንኳኳ ነው። የበራልንን ወንጌል እየዘራን ነው። የምንዘራውን ወንጌል የሚቀበሉ ሰዎች የዘላለም ሕይወት ያገኛሉ። ተቋሙ እንደ ተቋም ይፈወሳል ብለን ግን አናስብም። እንደሱ አይሆንም። አዎ፣ አይሆንም። እንደዛ እንደ ተቋም አይደለም የሚድነው። ግን እያንዳንዱ አሁን ያለው ከ34 ሚሊዮን ሕዝብ በላይ የማን ነው እንደ የነበረ? ያው ነው እኮ፣ ፕሮቴስታንት የነበረ ነው እኮ። እንዲህ በአገልግሎት ከቀጠልን የት እንደሚደርስ አስቡ። አሁን የት እንደሚደርስ መጪው ወጣቱ ትውልድ ምን እያለ ነው የሚሄደው? እያመነ ነው የሚሄደው። አሁን የምታዩቸው ሰዎች ግን ዝም ብለው ከወንጌላውያኑ ጋር አብረው ክትፎ ይበላሉ፣ አብረው ቁርጥ ይበላሉ። መድረክ ላይ እዚህ ጋር ሲመጡ ደግሞ ይላሉ። ጠዋት ሰምታችሁ የለም እንዴ? ትናንትና እነፈለገ ለ follow ሲባል ነው። ውስጣቸው ተሸርሽሮ ተሸርሽሮ አልቋል። እኛ ገድላት ድርሳናትን አንቀበልም። ዘበነን ጠይቁት። ገድላት ድርሳናት የሃይማኖት መከራከሪያ ናቸው ነው የሚሉ። ጠይቋቸው፣ እነ ምህረተአብን ጠይቋቸው፣ እነ ማን ጠቅላላ ማለት ይቻላል። ቲክቶክ አየር ላይ ያለችው ኦርቶዶክስ ግን የተለየች የራሷ ስርዓት አላት። የራሷ ስርዓት አላት። በጀማ እንዳለ ወጣቱ ሁሉ ስጋ ወደሙ እንዲቀበል እናደርገዋለን ብለው እነ አኬ ምናምን ነገር ሁሉ ጀምረዋል። አዲስ ሃይማኖት አሁን እየፈለሰፉ ነው። አዲስ ሃይማኖት ነው። ቲክቶክ ላይ ያለው ምድር ላይ ያለው እንዳይመስላችሁ። በደንብ ከነ አገባቡ፣ ከነ ስርዓቱ፣ ከነ ምኑ በደንብ እናውቀዋለን፣ እናውቀዋለን። እና እንዴት አሁን እነዚህ ብዙዎቹ ተበልተዋል። አሁን እኛ ለስዕል አንሰግድም ይላል ፈለገም። ለስዕል አንሰግድም፣ ለስዕል ባለቤት ነው የምንሰግደው። የስዕል ባለቤት ወረቀቱ ነው እኮ በስተጀርባ፣ በስዕሉ በስተጀርባ ልሙጥ ወረቀት ነው እኮ። ከስዕሉ በስተጀርባ ማን አለ? ስዕል ሳዩ የስዕሉ ባለቤት ማን ነው? ሳዩ አቶ እገሌ የሚባል ማን ገዛው? እገሌ አለ። ከዛው ነው የሚቀረው። ባለቤቱም እዚህ ነው ያለ። የስዕሉ ባለቤትም ሳዩ፣ የገዛው ደግሞ ሁለተኛ ባለቤት ነው የሚሆነው። የመጀመሪያ ባለቤት የስዕሉ ባለቤት ማን ነው? ስዕሉ ነው የሳለው። ሁለተኛው ማን ነው? በገዛ ገንዘቡ የገዛውን። እና እንደ ተቋም ተሐድሶ በጣም ሄደዋል። ብዙ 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 ውስጥ ለውስጥ አይነገርም። መድረክ ላይ አሁን እዚህ አየር ላይ አይነገርም። አየር ላይ የሚነገር አይደለም። ግን በጣም ብዙ አባቶች ብዙ ሁሉ ነገር ተለውጠዋል። አሁን እንደ ድሮ አይደለም። አሁን እንደ ድሮ አይደለም። እና እንደዚህ አይነት ነገር ስላለ ጠብቁ። ዝም ብላችሁ ጸልዩ፣ ጸልዩ። እኔን ያወጣኝ ጌታ ከእኔ ጋር ያሉ ጓደኞችም ደግሞ ይወጣሉ። እኔን ጫካ ውስጥ ገዳም ውስጥ በነበርኩበት ብዙ ተማሪዎች እያሉኝ ነው ከዚያ ሁሉ ነፃ የወጣው። ማንም መጥቶ ሳይመሰክርልኝ ልክ እንደ ጳውሎስ፣ ጳውሎስ እንዲያውም እያሳደደ ክርስቲያኖችን እያሳደደ ባለበት ሰዓት ላይ ከቻለ ኢየሱስ ጊዜውን ቆጥሮ መጣ። በእያንዳንዳችን ሕይወት ጊዜውን እየቆጠረ ይመጣል። ስምሽ ሲነበብ፣ ስምሽ ሲመዘገብ አቤት ብለሽ ትወጫለሽ። አቤት እያልን እንወጣለን። አቤት መውጣት መሮጥ፣ ማንም መከራ ቢመጣ ምንም። ምክንያቱስ ስምሽ በሕይወት መዝገብ ከተጻፈ መዝገቡ ያለው በእግዚአብሔር እጅ ስለሆነ ማንም ሊሰርዘው አይችልም። ማንም ጳጳስ አይሰርዘውም፣ ጳጳስ አይሰርዘው፣ ፓስተር አይሰርዘው። ማንም ስማችን የተጻፈ በዘለዓለማዊ ሕይወት መዝገብ ስለሆነ ክብር ለጌታ ይሁን። ስለዚህ እንዲህ እየተለወጠ እየተለወጠ የትናንት የኤርሚ ውይይት፣ የትናንት የኤርሚ ሀሳብ ብዙ ሰዎችን ይገዛል፣ ብዙ ሰዎችን ያነቃል።
ኧረ እባካችሁ ያን ቁልፍ እንኳን አይፈልጉ።
ተባረኩ።